ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቤተሰብ ማፋለግ ፕሮግራማችን ላይ ነው ያለነው። የመጀመሪያው እንግዳችን ወንድሟን ልትፈልግ ነው ወደዚህ የመጣችው። በቅድሚያ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነው ዋዜማው የአዲሱ ዓመት?
ቆንጆ ነው፣ እግዚአብሔር ይመስገን።
ጎሽ ይቅናሽ እንግዲህ።
እሺ፣ ማን ይባላል ስምሽ?
የኔ አዲሴ ነው የሚባለው።
አዲሴማ?
አዲሴ ያው የአባቴ ስም በመታወቂያ ላይ አሁን የሚጠራው አዲስ ያበረ ነው፣ የቤተሰብ ስም ነው። ግን ትክክለኛ ወላጅ አባቴ ጋሼ ነው የሚባለው። ግን ያው በመታወቂያ ስለሆነ የምጠቀመው ለዛ ብዬ ነው።
የምትፈልጊው ወንድምሽን ነው አይደል?
አዎ፣ የእናቴ ልጅ ነው።
የእናትሽ ልጅ ነው። በእናት ነው የምትገናኙት። ማን ይባላል ስሙ?
እናቴ የምጠራው ፈለቀ ብላ ነው። እሱ ግን ስሙን ቀይሮ አሁን መልሳቸው።
መልሳቸው ማ?
ታደሰ ወርቅነህ።
አታውቂውም ወንድምሽን?
እኔ የመጨረሻ ልጅ ነኝ ለቤቱ። እህቴ በነገረች መረጃ ነው። እህቴ ክፍለ ሀገር ናት ታናሽ።
እንጂ አንቺ እሱን አታውቂውም።
እኔ ሕፃን ሁኜ ነው የጠፋ። ቢያንስ የ10 ዓመት ቆሎ ተማሪ የሚባል በገጠር ብቅስና የሚማሩ አሉ አይደል? በዛ ምክንያት እንደወጣ ነው የቀረ ብላ ከዛ 2002 ላይ ተገናኝተዋል። እዚህ አዲስ አበባ መጣ እሷ ማለት ነው።
እሺ።
2002 ከተገናኙ በኋላ ከዛ በኋላ አድራሻው ጠፋ ማለት ነው።
ከ2002 በኋላ ጠፋ።
አዎ፣ እንጂ የጠፋ ከዛን አመታት በፊት ነው። ግን ከዛ በኋላ ተገናኝተው 2002 ላይ እንዳጋጣሚ ሆኖ ፎቶ ነበረው፣ እንኪ እስኪ አንቺ ጋር ይቀመጥ ምናምን ብላ ሰጠችኝ ማለት ነው። ከዛ ስትሰጠኝ ደብረ ዘይት ምን ካምፕ ነው የሚባለው፣ አባቱ እዛ ነበር የሚሰራ፣ የእናቴ ልጅ አይደለ፣ ታደሰ ወርቅነህ ነው የሚባል እንትን ወታደር ነበረ እና እዛ ውስጥ ይኖራል።
አየር ኃይል ነው ደብረ ዘይት አየር ኃይል
ደብረ ዘይት። አዎ፣ እዛ ድረስ ሂጄ አፈላለጉልኝ ሰዎቹ በስልክ ምናምን፣ በቃ ሊገኝ አልቻለም ሰውዬው፣ ጥሮታ ሳይወጣ አይቀርም ብለው። ከዛ በቃ ተስፋ አልቆርጥም፣ እስኪ ቢያንስ ልሞክር፣ እኔም እዚህ ብቻዬን እኔ ብቻ ስለሆን ሌሎቹ እህቶቼ ክፍለ ሀገር ናቸው።
እናታችሁ አሉ?
የሉም። አባታችንም እናታችንም የሉም በህይወት። ወንድምም አሉ። አሁን በአባቱ የተወለዱ አንድ ሴት እህትና አንድ ወንድም።
ማን ይባላሉ?
ወንድሙ መልካሙ ታደሰ ወርቅነህ። የሴቷን ስም አላውቀውም።
እሺ፣ የእናቱን ልጆች እና የእናታችሁን ስም?
የእናታችን ስም ቦሰና ከበደ ትባላለች። እህቴ ደግሞ ያው ተስፋ ጋሼ ነው የምትባል። ያው እኔ አዲሴ ጋሼ።
የት ነበር የተወለደው ያደገው? ከየት ነው የጠፋው?
የተወለደው ምዕራብ ጎጃም ነው። የአባቱ ሀገር ያው ቲሊሊ ነው የሚባል። ያው እኛ ምዕራቦች ሁላችንም ምዕራብ ጎጃም ነው የተወለድን፣ እንጅባራ የሚባል ትንሽዬ ገጠር።
ሲጠፋ ከዛ ነው የጠፋው። ከዛ ነው
የጠፋ ቲሊሊ የሚባል ሀገር እያለ ነው ተወልዶ ሕፃን ሆኖ የቅስና ትምህርት እማራለሁ ብሎ፣ እናታችን በህይወት ነበረች በዛን ሰዓት። ከዛ ወጣ፣ በዛው ቀረ። ከዛም በኋላ አልተገናኘንም። ከዛ 2002 ላይ እንደዛ ሆኖ ከጠፋ በኋላ 2002 ላይ ከእህቴ ጋር ተገናኙ። አዲስ አበባ ፖሊስ ሆስፒታል ነው የተገናኙ፣ ልደት አካባቢ ማለት ነው። ሕክምና መጣ ነው እሷ ሰው ይዛ።
ስሞች፣ ቦታዎች ተጠቅሰዋል። ሙሉ መረጃ ነው እንግዲህ። አንተም ይህን ፕሮግራም ካየህ፣ ይህን ፕሮግራም የምታዩም ደግሞ ካላችሁ እሱን የምታውቁ ታች በተመለከተው ስልክ ቁጥር መረጃ እንድታደርሱን አደራ ለማለት እንወዳለን። መልካም እድል እንመኝልሻለን እህታችን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን በላይ ሰው ዘገየ ትባላለች። እህቷን ለመፈለግ ነው እኛ ጋር የመጣችው። እንኳን ደህና መጣሽ በላይ ሰው።
እንኳን ደህና ቆያችሁ።
ደህና ነሽ?
አለን።
ከየት ነው የመጣሽው?
ከመርካቶ።
ከዚሁ ከአዲስ አበባ?
የእህትሽ ስም ማን ነው የጠፋችው?
የዓለም መብራት።
የዓለም መብራት። እስኪ ታሪኩን ንገሪን፣ ምንድን ነው የሆነው?
እኔ ያው ብዙ አላውቅም። የኔ ታላቄ ስለሆነች ብዙ አላስታውስም።
እሺ።
እሷ ከጠፋች በኋላ ነው እኔ የተወለድኩት። ያው እናቴ እንደነገረችኝ ከሆነ አክስቷ ወደዚህ ወደ አዲስ አበባ ታመጣታለች። እንዳመጣቻት ሀና ማርያም የሚባለው ሰፈር ነው ያረፈችው።
እሺ።
ስትመጣ ደግሞ አንድ የ15 ዓመት ልጅ ትሆናለች፣ ታሪኩ እንደነገረች ከሆነ ማለት ነው። ከዛ ትወልዳለች፣ ልጅ ትወልዳለች። ልጄ ናፍቃኛለች፣ ይሄ ታላላቆች ብዙ ወንድሞች አሉኝና ልጄ ናፍቃኛለች፣ ሄድና ልጄን ይዘህልኝና ብላ እናቴ ትልከዋለች ወደ አዲስ አበባ፣ የእሷን ታላቅ ወንድም ማለት ነው። እሷ ሁለተኛ ልጅ ነች። ከዛ ስትልከው ወልዳ ያገኛታል። እንዴ ያለም መብራት፣ ሰው እኮ ሀገሩ ሲወጣ እኮ ብር ይዞ ነው የሚገባው፣ አንቺ ልጅ ይዘሽ ልትገቢ ነው እንዴ ይላታል። አሀ ይሄ ነገርም አባት የሌለ ልጅ ይዞ መግባት ያስነውራል እንዴት ልና በዛው ምክንያት ነው ጠፋች የሚባለው። ታሪኩ እንደሰማሁት ከሆነ ማለት ነው። እኔ ብዙም ይሄን ያክል አላውቀውም። እና እናቴ ደግሞ ለእኔ የጠፋች እንዳለችኝ አትነግረኝም ነበረ። እኔም በብዛት ወደዚህ ነው ያደግኩት። የ7 ዓመት ሁኜ የእሷ ታላቅ ደግሞ ሌላለች፣ እኔ እሷ ነች ያሳደገችኝ። በ7 ዓመት የወጣው ከዛ አንድ ቀን እንደዚህ ወጣ።
የት ነው ሀገራችሁ?
ዳውንት ወሎ ይባላል።
እሺ።
ከደሴ ያልኩ ማለት ነው። ከዛ አንድ ቀን እንደዚህ ፎቶ ሳገላብጥ ሳገላብጥ ይሄ አሁን የያዝኩትን ጉርድ ፎቶ አየሁ። እንዴ እቺ ምናችን ነች እማዬ ስላት አይ ምናችንም አይደለች ምናምን ላይ ትደባብቀኛለች። ከዚህ እኔ ታናሽ ቀዝቃዣለች እህታችን እኮ ነች ግን ጠፍታለች፣ እኛ እናውቃትም፣ እኛ ሳንወለድ በፊት ነው የጠፋችው አለችኝ። እንዴ ለምንድን ነው የጠፋችው? መንጣታችን እንዴ ማን የወሰዳትስ? እንዴት በምክንያት ጠፋች ስላት አይ በቃ ወንድማችን እንደዚህ እንደዚህ ተናግሯት ከዚህ ሀገር ጠፋች አለች። እኔ አሁን መጥፋቷ ሳይሆን በቃ እኔ እንጃ እኔ ያው ሞታለች ብዬ ነው የማስበው።
ወይ አታስቢ፣
ግን ቢያንስ እንኳን ፈጣሪ ዘር ካላት ትንሽ ዘር ልጆች እንኳን ካሏት ልጅ ወልዳለች ተብሏል። አሁን እኔ ልጅቷን አላውቅም። ልጆች እንኳን ካሏት ልጆቿን እንኳን ብንገናኝ እሷ በሕይወት ባትኖር እንኳን ልጆቿን እንኳን አግኝተን እኛ እንደዚህ የከሌ ዘር ነን ዘር የለንም። አሁን ብቸኝነት ይሰማል እዚህ ስትቀመጥ ወይኔ እኔ እኮ ብቸኛ ነኝ ምናምን ትላለህ። እዛ ጋር ደግሞ አሁን እናቴ በጣም የእግር እሳት እየሆነባት ነው ያለ። በጣም በጣም ልጄ ምን አለበት አንድ ቀን እንኳን አይቼሽ ምን አለበት ብሞት ትላለች። እኔ አሁን ይሄን ፎቶ ከማዘሯ ሰርቄ ነው ይዤ የመጣሁት።
ከእናታችሁ?
አዎ ከእናቴ ማለት ነው። እኔ ከጠፋች ወደ 22 ዓመት ይሆናታል።
ስንት ዓመት ይሆናታል ከጠፋች?
በ1995 ነው የሚለው የሰጡኝ።
ልጅ ሆና ማለት ነው።
በ1995 እኔ ሳስበው 22 ዓመት ነው ብዬ ያሰብኩት።
መልካም። እህት ወንድሞችን ስማቸውን ጥሪያቸው። አባትሽን?
አባቴ ዘገየ ይባላል። የእሷ በእናቴ ነው የምትገናኘው። ሽሜ ይባላል የእሷ አባት ማለት ነው። ሽሜ ይባላል።
የጠፋችው እህትሽ የአባት ስም?
አዎ። እዚህ ሀገር እንደመጣች ስሟን ቀይራለች ብለውኛል። መሰረት ሽቤ ነው የምትባለው ብለውኛል። እኛ አለም መብራት ነው የምንላት። የኔ ታናሽ እህቴ ነግራኛለች።
የእናታችሁ ስም ማን ነው?
አስረስ ዳኛው።
አስረስ ዳኛው። እህቶች እሷ የምታስታውሰው የአንቺ ታላላቅ እህቶችሽን ስም እስኪ ጥሪልን።
እሷ የምታስታውሰው የመጀመሪያ እህቴ ተንሳይ ዘገየና ታላቅ ወንድሟ ደግሞ ቢራራ ይባላል።
ቢራራ ዘገየ።
አዎ ቢራራ።
እነዚህ ስሞች ታስታውሳለች አይደል?
ታስታውሳለች። እሷ ትልቅ ሆና እኮ ነው የወጣችው። እኔ እንኳን በ7 ዓመቴ ወጥቼ መልሼ በ13 ዓመቴ ስገባ ራሴው በራሴ እናቴ በቃ ናፈቀችኝና እንደዚሁ አገር እየጠየኩ ራሴ ነኝ የገባሁት። ማንም አላገናኘኝም።
አሁን የት ነው የምትኖሪው አንቺ?
እኔ መርካቶ ውስጥ ነው የምኖረው፣ ተክለ ሃይማኖት።
እዚሁ ነው የምትኖሪው?
አዎ እዚሁ ነው የምኖረው። እኔ እዚሁ ነው የምኖረው። እኔ አንድ ልጅ አለኝ፣ የልጅ እናት ነኝ። እዚሁ ነው የምኖረው። አሁን
እህትሽ ባትኖር እንኳን አትበይ፣ እንደው እግዚአብሔር ያኑራት ከነ ልጆቿ፣ ሰፊ ቤተሰብም ደግሞ ሊኖራት ይችላል። ከዛ ቤተሰብ እንድትቀላቀይ ጥያቄሽንም አምላክ እንዲመልስልሽ እንመኝልሻለን። እሺ እናቴ።
አሜን። እኔ አሁን ለእህቴ የማስተላልፍላት እባክሽ እባክሽ እናትሽ እንኳን ቢያንስ ስታሳድግሽ ያደረገችልሽ ነገር ማስታወሻ አለ። የእናት የሆነ የምታስታውሰው ነገር አለ። እናታችን በጣም መልካም ነች። ቁጭ ስትል እንዲህ እንዲህ እኔ አሁን የእናቴን ማስታወስ ቁጭ ስል እንዲህ እንዲህ ጠጉሬ ዳሰሰች ጉልበቷ ላይ የምተኛው ነገር በጣም አስታውሳለሁ። ከእናቴ የተለየች ሳድግ ማለት ነው። ቢያንስ እንኳን ይህን አስታውሳ ምን አለበት ትዝታ፣ የእናት ትዝታ እኮ አለ። ወንድማችን እንደዛ ቢሎ ቢናገራት እንኳን ባለማወቅ ሊሆን ይችላል። አንዳንዴ ባለማወቅ የምትናገራቸው ነገሮች ወደ ክፋት ይሄዱብሃል። ይህን ነገር አስባ እንኳን እኔ እህቴ ምን አለበት አለው ብላ በቃ ሁላችንም አለን። በቃ አያቶቻችን ምናምን ነው ያሉት እንጂ እናታችንም አሉ አባቷም አሉ። ሁሉ እያዘነ ነው ያለው። ሁሉ የእግር እሳት ሆኖት ነው ያለውና ብትገኝ እግዚአብሔር እንደው ቢያገናኘን በጣም ደስ ይለኛል።
አንቺም እንግዲህ ጎበዝ ነሽ። ይህንን ቤተሰቡን ወክለሽ እህትሽን ለመፈለግ እዚህ ድረስ መጥተሻል። እህትሽ እንግዲህ ትኖራለች ብለን ተስፋ እናደርጋለን። ልጆቿም እንደዚሁ ይህን ፕሮግራም ስትከታተል እንግዲህ የእናቷ፣ የአባቷ፣ የእህት የወንድሞቿ ስም ተጠቅሷል። የመጣችበትም ሀገር እንደዚያው። ስለዚህ ይህን ፕሮግራም ስትከታተይ ወደ ቤተሰቦችሽ እንድትመጪ ስንል እንጠይቅሻለን። ከታች ያለውን ስልክ ይህን ቤተሰብ ለማገናኘት ተጠቀሙበት። መልካም እድል ይሁንላችሁ ለእናንተም። እንግዲህ ወደ ቀጣይ ባለ ታሪክ እናልፋለን። አሁንም አብራችሁ ቆዩ።
ወደ ቀጣይ ቤተሰቦቻችን አልፈናል። እንግዲህ እናት ናት የምትፈለገው አይደለም። ስለዚህ አክስትና ልጅ መጥተዋል ማለት ነው። እንኳን በሰላም መጣችሁ።
እንኳን ደህና ቆያችን።
እንተዋወቅ።
አዳነች ሽፈራው እባላለሁ።
እሺ።
በቀለች በቀለ እባላለሁ። በአጎቴ ስም ነው የምጠራ።
በቀለች በቀለ። ስለዚህ ተፈላጊ ለእርሶ እህት፣ ለአንቺ እናት።
እህቴ ናት።
ስሟ ማን ነው?
ወሰኔ ሽፈራው ወይ ዘነበች ትባላለች።
ወሰኔ
እኔ አበባ ነው የምላት ቤት ውስጥ ማለት ነው።
በስንት ዓመተ ምህረት ነው የጠፋችው?
1984።
84 ረጅም ጊዜ ነው። ከየት ነው የጠፋችው?
ከዚህ ከአዲስ አበባ።
ከዚሁ ከአዲስ አበባ። እንዴት ነው ታሪኩ ስትወጣ ከቤት?
ምክንያት ያው ገጠር ላይ መጀመሪያ አግብታ ሁለት ወንድ ልጆች ወልዳ ነበር። ከዛ ከባለቤቷ ጋር ስላልተስማማች በዛ ምክንያት ያው ቤተሰብም ግቢ ግቢ ስለምላት በዛ ምክንያት በቃ ሄደች። ስራም ስለሌለ ችግርም ስለነበረ ያለው ሁኔታ ከዛ ወጣ ሄደች ከቤተሰብ።
ከቤተሰብ የት ነው ያለው?
ቤተሰብ ቀሸሜና ሪሜሳ ነው የሚባለው የተወለደችው።
ከዛ ወደ አዲስ አበባ መጣች።
ከዛ ወደ አዲስ አበባ መጣች።
ስለዚህ በቀለች ሶስተኛ ልጇ ነው የምትሆነው። ሶስተኛ ወንድም፣ ሁለት ታላላቅ ወንድሞች አሉሽ ማለት ነው። ትተዋወቃላችሁ?
አዎ።
ትተዋወቃላችሁ?
የት ናቸው እነሱ?
እነሱ ገጠር ላይ ናቸው ያሉት።
አንዱ ገጠር ነው ያለው፣ አንዱ ደግሞ ወጣ ብሎ ወደ ቢሾፍቱ ምናምን፣ ለአሁን ስልኩ ስለማይሰራ ነው። አንዱ አገር ቤት ስለሆነ አልነገርኩትም።
ስለዚህ ከሶስታችሁም ነው የጠፋችሁ እናታችሁ ማለት ነው። ታስታውሻታለሽ አንቺ?
እናቴ? አዎ። ማለት አሁን መልኳ ጠፋ እንጂ አሁን ረዥም ሰው ምናምን ሳይ በቃ የለውም እኔ።
አይዞሽ፣ አይዞሽ። አይዞሽ፣ ጠንከር በይና እስኪ ስለ እናትሽ የሚሰማሽን ነገር ንገሪን። አይዞሽ።
እናቴ ማለት ነው ብዙ ቤተሰብ ሙሉ ቤተሰብ ውስጥ ነው ያደግኩት፣ ግን እኔ ሙሉ አይደለሁም። መቼ
አይዞሽ። ልጅ ናት፣ ብዙም አታስታውስም ስለ እናቷ። በደንብ ግን ታሪኩን የበለጠ እርሶ ያውቃሉና እስቲ ያጫውቱ።
ያው ቤተሰብ ጋር ሆና እንትን ብላ ከቤተሰብ ስትሄድ ደግሞ እቺ በመሀል ተወለደች። እሷ ስትወለድ ይዛት ሄዳ ወደዚህ ወደ አዲስ አበባ መታ ነበር። ከዛ ከስራ ጋር ስላልተመቻት አምጥታ ለእናቴ ሰጥታ ሄደች። አንድ አክስታችን አለች። እሷ ናት ወደ ነበር ወደ ልደታ አካባቢ ወደዛ ነበረ ያለችው፣ ወደ ሻኪሶ።
ልደታ አካባቢ።
ስለዚህ አሁን ልትኖር የምትችለው ሻኪሶ አካባቢ ነው የመጨረሻው የሰማችሁት?
መጀመሪያ ላይ ወደ እንትን ወደ ነጌሌ ቦረና፣ ከነጌሌ ቦረና የሆነ ሰው እዛ ታይታለች ሲባል አሁን የለችም፣ ወደ ሻኪሶ ሄዳለች። ወንድሜ ፍለጋ ሄዶ ነበር።
Okay።
1985።
ስለዚህ መጨረሻ እናንተ የሰማችሁት መረጃ ሻኪሶ እንዳለች ነው።
ወደ ሻኪሶ
ወደ ነገሌ ወደ ሻኪሶ አካባቢ። መልካም።
የእናትና የአባቷ ስም?
ሽፈራው ቱሉ፣ ፈረሜ ደቻሳ።
እሺ፣ የእህቶቿ የወንድሞቿ ስም?
እኔ አዳነች ሽፈራው፣ ፀሐይ ሽፈራው፣ ወርቅነሽ ሽፈራው፣ ደመቀች። ወንድሞቿ ደግሞ የግሌ ሽፈራው፣ ሙሉጌታ ሽፈራው፣ በቀለ ሽፈራው፣ ታከለ ሽፈራው።
ብዙ ናቸው።
12 ነን።
የልጆቿን ስም ታውቀዋለች።
ታውቋለች።
ስለዚህ የወንድሞች ስምና የአንቺን ስም እስኪ በደንብ እንድታስታውሰው ነው፣ ጊዜው ረጅም ስለሆነ ነው።
የታላቅ ወንድሜ ስም ተስፌ ነጋሽ ከበደ ይባላል። ሁለተኛው ደግሞ ተሾመ ነጋሽ ከበደ።
የአንቺስ?
የኔ በቀለች በቀለ ነው፣ ግን በወንድሟ ስም ነው የምጠራ
እንጂ ከጋሽ ነጋሽ ነው የተወለድሽው። ጋሽ ነጋሽ በቀለ ነው፣ ከሌላ አባት ነው የተወለድሽው። ማን ይባላሉ?
ኃይሉ ይባላል። ስትሄድ አንድ የሸኘቻት የእናቴ የአክስቷ ልጅ ናት። ጽጌ ተፈራ ነው የምትባለው የሸኘቻት ማለት ነው። እንደ አጋጣሚ ሆኖ ፎቶ እንኳን አብረን አልተነሳንም። ታሪኩ ስትነግረኝ ማለት ነው። አሁን ራሴን ካወቅኩ በኋላ እንደዛ ብላኛለች። እኔ ነኝ የሸኘኋት
ብላሽ ጽጌ ተፈራ፣ ጽጌ ተፈራ ነው የሸኘቻት የሚባለው። እንግዲህ ወሰኔ ሽፈራው ቱሉ በእናቷ፣ በአባቷ፣ በእህት በወንድሞቿ እንዲሁም በሶስት ልጆቿ ትፈልጋለች። ታሪኩን ሙሉ እንደነገራችሁን ፎቶግራፏም አለ። ካለሽበት ሆነሽ እንግዲህ ይህን ፕሮግራም ስትከታተይ ለልጆችሽ ለቤተሰቦችሽ እንድትመጪ ስንል እኛም መልእክታችንን እናስተላልፋለን። ከታች ያለውን ስልክ ተጠቀሙ። እሷንም የምታውቁ ሰዎች ለእናንተም እንግዲህ መልካም
እድል ይሆንላችሁ።
እኔ አንዴ ልበላል። እኔ እናቴ ሁሌም እፈልግሻለሁ፣ አላንቺ ሙሉ መሆን አልችልም። ግን ከቤተሰብ ሙሉ ሆኜ ነው የታደግኩት። ግን እኔ ሁሌም ጎደሎ ነኝ፣ ሁሌ ያዘንተኛ ነኝ። ውስጤ ከሰል ነው የሚመስለው።
አይዞሽ
አይዞሽ።
አለው ብቻ ትበለኝ። እኔ የትም ትሁን የራሷን ኑሮ የሚኖራት ግን አለው ብቻ ትበለኝ። እኔም ሰላም ላግኝ። ሁሌ ወይ አልወጣልኝ፣ ሁሌ ያዘንተኛ ሆኜ ነው የምኖረው። ምንም ደስታ የለም ሁሌ።
አይዞሽ በቀለች።
ይህንን ፕሮግራም የምትከታተል ከሆነ ወይ ልጆች እንኳን ወልዳ ቢሆን አለው ብቻ ትበለኝ።
አይዞሽ የእኔ እናት፣ የአምላክ ቀን አይጎልም። እሺ፣ ሲሞላ ይሞላል እና አምላክ ጸሎትሽን ይስማ። በእውነት እኛም ደስታችሁን አብረን እንድንደሰት እኛም እንናፍቃለን። አምላክ ይርዳችሁ። መልካም እድል በድጋሚ እንመኛለን። ወደ ቀጣይ ባለ ታሪኮች እናልፋለን። አብራችሁ ቆዩ። ወደ ቀጣይ ባለ ታሪኮቻችን አልፈናል። እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
እስኪ እንታወቅ።
እሺ፣ ተስፋዬ አባተ እባላለሁ።
እሺ፣
አብዱልከሪም አራጋው እባላለሁ።
መልካም። ማን ነው የሚፈለገው?
እሺ፣ አለም አባተ ትባላለች። ታላቅ እህቴ ናት።
አለም አባተ ያንተ ታላቅ እህት ናት።
አዎ፣ የመጣሁት ከወሎ ነው።
ከወሎ።
ወሎ አምባሰል ወረዳ ውጫሌ የመጣሁት።
እሺ፣
ሮቢት 03 ቀበሌ ሮቢት ተወልዳ ያደገችው። ልዩ ስርፏ ፍልፈላ ትባላለች። 03 ቀበሌ።
የአካባቢው ስም ነው።
የአካባቢው ስም። እሺ፣
ፍልፈላ ከምትባለው አያቷ ጋር ትኖር ነበር። ከዛ ስትኖር 92 ላይ ወጣች እና 93 ላይ መታ እንዴት ሊወልዳ አለች።
እሺ፣
93 ወልዳ 94 ላይ ጠፋች። በወለዲ በአመቷ ማለት ነው።
ልጇ የት ናት?
ልጇ እናት ያሳድጋ እናታችን አሳድጋታለች አለች። እና የት እንደሆነች አናውቅም። እና እናቴም በጣም ያው በተሰቃይታ አስባ ነው ያለችው።
አይዞህ ወንድሜ።
እና በቃ የኢትዮጵያ ሕዝብ እንባባሽ ናችሁና አፈላልጉልን ነው የምለው።
አንተ ለእሷ እንደምትሆነው
እኔ እንደ ወንድም ነኝ። ማለትም እኔ አስናቁ አራጋዊ፣ እሱ አባት አራጋዊ ነው። ያሳደገችን አያታችን ነች።
እሺ።
እኔ እናቴን አላውቃትም። እሷ እናት ጡት ጠብቼ ነው ያደግኩት ጉዳይ ማለት ነው። ከዛ አብረን ስናድግ ተወሰነ እየተማርኩ እያለ ሳይመቻች ከአያታችን ስትደግም እኔ ወጣሁኝ፣ እሷም ተከትላ ወጣች። ከዛ በኋላ አላውቅም ያለችበትን አድራሻ። ከዛ መጨረሻ ላይ በስልክ ነው ልጅ እንደወለደች በስልክ አገኟቸው ልጇንም እህትዬንም እንትን አልኩኝ። ልጇ ሰርጓ እንደ አግብታ ውጭ እንደሄደች ነገሩኝ። እሷ ስላቸው ያው ደብዛዋ ጠፍቷል አፋልግልን አሉኝ። በጽሁፍ ሁሉ ሞከርኩኝ። በቲክቶክ አይደለም እዚህ ሞክሩ ተብሎ የዛሬ 2 ዓመት አካባቢ ነው አመት ከምናምን ቀጥረው በስልክ
ዛሬ መጣ ማለት ነው።
መልካም።
ያው እየተራራቅኩ ነው የምሰራውና በአጋጣሚ ተደውሎ ሰዓቱ ተጠርተናልና ወንድሙ ብቻውን ስለሆነ ስለማይል
እንኳን መጣ እንኳን መጣ። ያው ወንድምህ ነው። እውነት ነው።
እህታችን እህቴ እንድትገኝ ይፈልጋል። ከጠፋች እኔም ብዙ ዓመት ከ20 ዓመት በላይ ሆነኛ ካየኋት።
መልካም። ልጇ ማን ነው ስሟ?
በፊት እሷ ሚጣ ትላታለች።
እሺ።
አሁን ግን ዛሃራ ነው ስሟ።
ዛሃራ የት ሀገር ነው ያለችው?
ሳውዲ አረቢያ።
ሳውዲ አረቢያ ነው የምትኖረው። የእናትና አባቷ ስም ማን ነው? የእናትና አባት ስም ማለት ነው።
የኔ ጉዳይ ይመር ሀሰን አባታ አራጋው ሽፋው።
እንግዲህ አለም አባተ ታሪኩን ሙሉን ሰምተሻል። ወንድምሽ እንግዲህ ያው ወንድሞችሽ መጥተዋል ሊፈልጉሽ፣ ልጅሽም እንደዚያው እየፈለገችሽ ነው። ቤተሰቦች ሙሉን ካለሽበት ሆነሽ ይህን ፕሮግራም ተከታትለሽ እንግዲህ ከቤተሰቦች እንድትገናኝ ስንል እንግዲህ እኛም እንጠይቃለን። ከታች ያለውን ስልክ ይህን ቤተሰብ ለማገናኘት ተጠቀሙበት። መልካም እድል ይሁንላችሁ።
መልካም እድል።
ወደ ቀጣይ ባለ ታሪክ ነው የምናልፈው። አሁንም አብራችሁ ቆዩ። ወደ ቀጣይ እንግዶቻችን አልፈናል። እንግዲህ ተፈላጊው ወንድም ነው። መጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ማን እንበል ስማችሁን?
የኔ እቴነሽ ትግሮ።
እሺ፣ እርሳቸውስ?
በላይነሽ ሰይፉ።
በላይነሽ ሰይፉ።
ሰይፉ።
ተፈላጊው ማን ይባላል?
እሳቱ ሰይፉ።
የእሳቸው ወንድም ነው።
ሶስት ነው ስሙ። አንዱ እሸቱ ሰይፉ፣ አንዱ ኤልያስ ሰይፉ።
ሶስት ስም ነው ያለው።
እሳቱ፣ እሸቱ፣ ኤልያስ።
እንግዲህ ታሪኩን ማን ነው የሚያጫውተን?
ንገሪ፣ እኔ እነግራለሁ። ሀዲይ ስኩሪ።
እሺ ይንገሩን፣ በቋንቋቸው ይንገሩንና እርሱ የተረጉሙልን።
ኔሴ እና ጎጃም ክፍለ ሀገር ማኑ ከዛ ከኡላ ሾኔ በዳዋቾን ሄኡኩ ከዛ ኤበይንስ ኔስ ከባ ጎጃሜንስ ኡና ዋኑ ዋኖን ሳት ኢጥቤ ሀንቢ ኡዳ ሀንደመራ ለአክቤ ሆንጋ ከዛ ኡና ነው።
እኛ ጎጃም ነበርን። እናቴም አባቴም ጎጃም ነበሩ። እኛ እዛ እያለን እዛ የተወለደበት ተመልሶ መጥቶ ነበር። በ81 መጥቶ እንደገና እኛ ነጥቶ ወጣ። ከዛ ወዲህ አላገኘንም ነው የምትለው። እየፈለጉ ነበሩ። በእርግጥ መጀመሪያ አባትየው ሞቶ ነበር። ያው እኔ ያለሁት ወሳና ነው፣ እነሱ እዛ ሾኔ ነው ያሉት። አንድ ወንድምና እህት ሶስት እህትና አንድ ወንድም ነበረ። እሱም ሞተ። 6 ዓመት እናትና ልጅ አሁን በአንድ ወር ውስጥ በሚያዝያ ወር ነው የሞቱት። በዚህ ውስጧ አዝኖ አሁን አሜሪካ ነው ያለችው አንድ ታላቅ እህቷ። ያው ቄም ሰውም ስላሌለ በቃ እሷ ፍለጋ ላይ ገባን። በእርግጥ ድሬዳዋም ሄደን ነበረ፣ ወንድሜ ጋር ነበረ ሲባል ወንድሜ ሞተዋል። እኔ ራሴ ፍለጋ ሄጄ አጣው እዛ እና አዲስ አበባም አፈላልገን አጣን። እና እንግዲህ እግዚአብሔር እዚህ ቤት ጠፋ ሲገኝ ይረዳል ብለን መጥተናል። በእግዚአብሔር ተስፋ።
ትልቁ እሱ ነው። ትልቁ ነገር እሱ ነው። ምናልባት ለወንድሟ የምትነግረው ነገር ካለ መልእክት ማስተላለፍ ትችላለች ለሚፈለገው።
ሀዲይኛ ይሰማል? ያኔ ያወራ ነበር።
ያወራል። ኩሬ ከሲቶቱ እየባዮ አን ኬሰ ሶም ኤክ ሞድቱ እሳቱ ዋሬ ሁንድ መሶላ አባይም አይም ሀሶላ ሙሉእም ደመቀቸም ሁንድ መሶላ ታ ኤኮል ሞድቱ ይወጭ።
በሀዲይኛ መልእክት።
ኢሳቱ እየባዮ ዋሬ ሙሉም ኬሰሰሞል ደሙ መሰሞል አኒም ሀሶሞላ እዩም ቤቶ ዋሬ ኬስ ቤተሰብም ሀሶላ የወንቷ ጊንስ ዋሬ ኪቃች የወለሴንስ ኪቃች አመዳ ዋሬ እዩም ቤቶ።
እሱ ባይኖርም ልጆች
ያሙቴ አትቤላ ለሴንስ ኪዮስ ዋርና እዩም ቤቶ።
እና እንፈልጋለን፣ እህቶች ይፈልጋሉ፣ ወንድሞች ይፈልጋሉ። አንተም ካለለ ልጆችህም፣ አንተ ካለህም ከልጆች ጋር እፈልጋለሁ ነው የምትለው።
የእናትና አባቱ ስም ነው ማን ነው? የእናትና አባታቸው ስም ማለት ነው።
የወንድሜ ሴፉ ነው።
ሴፉማ?
ሴፉ ትግሮ።
የእናቱስ?
የእሷ እናት ኦምቦሼ አንጅሎ።
አምላክ ይርዳቸው። አዎ። ምንድን ነው መልካም እድል ማለት በሀዲይኛ?
ደናም እድል አጋጠሙና።
ደናም እድል አጋጠሞና። ደናም እድል አጋጠሞና። አሚን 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 አሚን። ሀዲያ ህዝብ በጣም ፍቅር የሆነ ህዝብ ነው። እንኳን መጣችሁልን።
እንኳን እናንተ
አዎ አምላክ እንግዲህ ቸር ያሰማን። ደግሞ
ናችሁ፣ ቤትም እንወዳቸዋለን።
እናመሰግናለን። መልካም እድል ይሆንላችሁ።
ዮንዬንም በጣም ነው የምናመሰግነው።
እናመሰግናለን።
አሁን ዳግምም ደግሞ ቆይ እመለሳለሁ።
በደስታ። እንደዚሁ በሳቅ እንደጀመርነው በሳቅ ያስጨርሰናል አይደለ? የእናንተም የሚፈለገው ሰው ተገኝቶ ደስታችንን አምላክ ሙሉ ያርግልን። በድጋሚ መልካም እድል እንመኝላችኋለን። እንግዲህ ታሪኩ ሙሉ ነው። እታች በተመለከተው ስልክ ቁጥር ማንኛውንም መረጃ እንድታደርሱን አደራ ለማለት እንወዳለን። ወደ ቀጣይ ባለ ታሪኮች እናልፋለን። አብራችሁን ቆዩ።
ወደ ቀጣይ እንግዶቻችን አልፈናል። እንግዲህ እናትና ልጅ ናቸው የመጡት። ከስም እንጀምር ብዬ ነው። እንተዋወቅ። ዘውድነሽ በየነ እና ተፈላጊ ማን ነው?
ፋንታነሽ ጥላሁን። ተፈላጊ
ፍቅርተ በየነ።
ፍቅርተ በየነ መልኩ ናት። በእሷ በእናቷ በአባቷ ስም ነበር የምትጠራው። ድንገት ስሟን አስቀይራ ከሆነ ፍቅርተ በቀለ ዮሴፍ ትባላለች።
ትባላለች።
ሁለተኛ ስሟ ሞልቴ ይላታል አባቴ ድሮ።
ሞልቴ። በጣም ጥሩ። እስኪ ታሪኩን ይንገሩ።
ነበረ።
ቀለቤ ይሏት ነበር።
በሱ ካወቀች
እንድታስታውስ ነው።
ረጅም ጊዜዋ ስለሆነ ደብረ ብርሃን ከተማ ነበር የምትኖረው። የተወለደችውም ደብረ ብርሃን ነበረ። እዛ ከደብረ ብርሃን እናቴ ወደ ሌላ ሀገር ሄደች። የእኛን አባት አግብታ መኖር ጀምራ በልጅነቷ የወለደቻት ልጅ ናት እና ዓመተ ምሕረቱ ብዙም አታውቅም እሷም እና የመጨረሻ ጊዜ ያየቻት በሰባዎች ውስጥ ነው፣ በ74 ዓመተ ምህረት ነገር ነው እና መጥፋቷ የታወቀው 82 ላይ ነው። ከደብረ ብርሃን መውጣቷ እንትን የተባለው ማለት ነው። የእናቴን የምታሳድጋት መጀመሪያ የእናቴ አባት ነበር የሚያሳድጋት እናቴ ልጅ ስለነበረች። ከዛ አባቷ የእናቴ አባት ሞተ። ሲሞት እናቴ ልታመጣት ሄዳ ነበረ። የእናቴ ደግሞ የምታሳድጋት ልጅ ስላልነበረቻት ልሰጣት ፈቃደኛ አልነበረች። በዛ እናቴ ደግሞ ብዙ ኪሎ ሜትር ስለነበር እንደ ልቧ መታ አታያትም ነበር፣ ተመላልሳ አታያትም ነበር። ምናልባት በዛም ተቀይማ ይሆናል። ከዛ ጊዜ በኋላ እናቴ ያው እኛን ወለደች፣ የልጆች እናት ሆነች ምናምንና ኪሎ ሜትሩም እንደምታያ ከክብረ መንግስት እዛ ወደ 700-800 ኪሎ ሜትር ተመላልሳ ሄዳ ማየት አልቻለችም፣ አላየቻትም።
ሩቅ ነው።
መጨረሻ ላይ የእናቴ የምታሳድግ የነበረች እሷ የምታሳድጋት ማለት ነው ሞተች። እሷ ሞታ ሀዘኑም አልመጣላትም።
ስሟ ማን ይባላል?
አጸደ ወልደ ገብርኤል።
አጸደ ወልደ ገብርኤል።
አዎ ታሳድጋት ነው። እዛን እናቴ በቆይታ ነው የሰማችው እንደሞተች አጸደ ማለት ነው። አጸደ ስትሞት ልጅቷ እዛ ቤተሰብ የላትም ነበረ። ቀጥታ በወሬ ደረጃ ነው በወሬ ደረጃ የአባቷ ቤተሰቦችን ፈልጋ ወደ ጅጅጋ የሚባል ሀገር እንደሄደች፣ እዛ ጅጅጋ የሚባል ሀገር ሰው ላክን እኛ ማለት ነው። በሰው ምናምን ስናፈላልጋት አላገኘናት። እዛ እዚህ እግዚአብሔር ረዳንና ይኸው ለመቅረብ በቃንና እስቲ እግዚአብሔር ከረዳን ያው እናቴ አሁን ታማሚ ናት። በጣም እናቴ ታሳዝነኛለች። በእርግጥ አንደኛ የልጅነት ልጇ ናት፣ ሁለተኛ ደግሞ ረጅም ጊዜ ነው ጊዜውም ማለት ነው። እግዚአብሔር ሆዷን አራርቶ ተቀይማት ሊሆን ይችላል። እናቴም ደግሞ ደልቷት አይደለም፣ የልጆች እናት ነበረች። ኑሮዋም ይሄን ያህል አልጋ ባልጋ አልነበረም። ሄዳ እንደ ልብ ሄዳ አልጠየቀቻትም። ምናልባት ተቀይማ ሊሆን ይችላል። እባክሽን እባክሽን ለእናታችን ስትይ፣ የእናታችንን እድሜ ለመቀጠል ስትይ ካለሽበት ድምፅሽን አሰሚን ነው የምንለው። እንግዲህ
ምንድን እንደገባኝ ታውቂያለሽ? አንደኛ ድምፅሽ ለተረካ አሪፍ ነው፣ ቁም ነገር flow ደስ ይላል። አንድ ሁለት አስታራቂ አንደበት ነው ያለሽ። አሁን በእናትሽና በእህትሽ መካከል ያለውን ነገር አንደበት እኮ ነው፣ ቃል ይሰብራል፣ ቃል ያድናል ይባላል አይደለ? ከአንደበት የሚወጣ ነገር መልካም ነገር ሲሆን እንዲያው ነው እና እንደ አንደበትሽ ሆነ አዎ።
አሜን። አመሰግናለሁ።
በጣም
በጣም ነው አመሰግናለሁ።
እማ የእርስዎን ደግሞ እስኪ እንስማ፣ የልጅዎን ናፍቆት እናታችን።
እኔ ልጄ ሌላ ምንም ነገር አልልሽም። ባለሽበት ወልደሽም እንደሆነ እፈልግሻለሁ፣ አልጠላሽም። ብዙ ቦታ ደርሻለሁ፣ ብዙ ቦታ ጠይቄያለሁ። በማጣቴ ተቀይመሽ እንደሆነ ይቅርታ አድርጊልኝ፣ አትጥፊብኝ እባክሽ፣ ከእህቶችሽ አትለይብኝ። ይሄ ነው የምለው እኔ።
መልካም እንግዲህ ታሪኩ ሙሉ ነው። የእናትና ልጅ ናቸው የመጡት። ያው የእናት ልጅ የእህት ደግሞ ሌላ እህት ማለት ነው ፍለጋ። ስለዚህ ቤተሰብ እንግዲህ ከምትፈልጓት ልጅ ጋር ከእህታችሁ ከማየ ደግሞ ከልጃቸው ጋር ተገናኝታችሁ ደስታችሁ ሙሉ እንዲሆን እንናፍቃለን። አደራ ተብለሻል እንግዲህ ብቅ በይ ደውይ ተብለሻል። ይህን ፕሮግራም አንቺም ካየሽ እሷን የምታውቁ ደግሞ ሌሎችም ካያችሁ ታች በተመለከተው ስልክ ቁጥር መረጃ አድርሱን። በድጋሚ መልካም እድል እንመኝላችኋለን። ወደ ቀጣይ ባለ ታሪኮች እናልፋለን። አብራችሁን ቆዩ።
ወደ ቀጣይ እንግዶቻችን አልፈናል። እንግዲህ ተፈላጊ አባት ናቸው ላንቺ፣ ለእርሶስ ነው ለአንተ ልበል?
አጎቴ።
አጎት፣ ለአንተ አጎት። እሺ ስማችሁ እንታወቅ።
ሰሚራ ዳውድ።
ሰሚራ ዳውድ። አቶ ዳውድ ናቸው ተፈላጊ። እሺ
እኔም አወል ዳውድ።
ታሪኩን ማን ነው በደንብ የሚያጫውተን? አባትሽን እንዴት እንደተለያያችሁ?
እንዴት ነው የተለያየ ነው? 1999 ነው ወቅቱ። ያኔ እኔ 12 ዓመቴ ነበረ እና ሀይቅ ነበር የሚኖረው ማለት ነው። ከደሴ 30 ኪሎ ሜትር አካባቢ ይርቃል እና ለባህር ዳር ነው ለስራ የወጣ ወደ ባህር ዳር ማለት ነው። እና ከወጣ በኋላ አንድ ሳምንት አካባቢ ቆይቶ ባህር ዳር ወደ ደሴ እየተመለስኩኝ ነው ብሎ ስልክ ደወለ ማለት ነው። አንድ ሰዓት አካባቢ ከአንድ ሰዓት እስከ 2 ሰዓት ባለው ጊዜ። አዎ። ከዛ በኋላ በቃ የለም ጠፋ ጠፋ ማለት ነው።
ቤተሰቦቻቸውስ ማለት ባለቤታቸው፣ እናትሽ፣ ወንድም እህቶች ምናምን?
ያኔ እናቴ ነፍሰ ጡር ነበረች። አሁን የ12ኛ ክፍል ተማሪ እህት አለችኝ እና በቃ እኔና እሷ ነን ያለነው ልጅ ማለት ያኔ እኔ ነኝ ያለሁት እናቴ ያለች በቃ ሶስታችን አንድ ላይ ነበር የምንኖረው እና ይሄ ነው የሆነው ማለት ነው።
እና በዛ አካባቢ ያው ቅርብ ነው እኔም የምኖረው። ነጋዴ ነው። ለንግድ ወጣ። አንድ መኪና በቆሎ ላከ። ሁለተኛ ወደ ማሳ እየገባ ነው ብሎ ሹፌሩ ነገረን። ሌላ መኪና ሊጭን ማለት ነው። አንደኛው መኪና ሲደርሰን እሱ እንደዛ ብሎ ደወለ። ልጁን ማናገር ይፈልጋል፣ ሚስቱን ማናገር ይፈልጋል፣ እኔም ማናገር ይፈልጋል። እኔ ያላገኘሁትም እነሱ አውርተውታል። ሹፌሩ ጭኖ ይዞ መጥቷል በቆሎ፣ አንድ መኪና በቆሎ ማለት ነው። ሁለተኛ ደግሞ ሹፌር ወደ ማሳ እየገባ ነበር በቆሎ ለመጫን። ሰውየው ሲቀርበት ተመለስኩ ብሎ ሪፖርት ለኛ ደረሰን። ከዛ እኛ ትንሽ አንድ ሁለት ሳምንት ጠበቅነውና ሄር እዛ ሆቴሉ ጋር ሄር እዛ የሆነ ልብስ አግኝቻለሁ የእሱን ተቀምጧል። ግን እንደ ቤተሰብ ነው የምንተያየው እነዛ ሰዎች ጋር። ወደ ጎንደር በር ሰርግ እንደሚሄድ ምናምን ሌላ ጓደኛው ነገረን። ብዙ ነገር ነገሩን። እዛ ቢተኛም ምንም ቢልም ሽፍታ ምናምንም አያገኘውም። ዳውድ እኛ ያገጠመውን አጋጣሚ አናቅም ምናምን ብለውን ተመለስን ወደዚህ። በቃ
ከዚያ በኋላ ምንም አልሰማችሁም? እዚህ አካባቢ
ከዛ በኋላ አሁን ቅርብ ሰዓት እሷ እንዳትሰማ ብዬ ድሬዳዋ እና ሀረር አካባቢ ዳውድን አየሁት ብሎ የወረባቦ ሰው ነው ነገረው። እንዴት ስለው ከበፊቱ ወረድ ብሏል፣ ወረድ ብሏልና እዛ አየሁት። ይህን ሰው የት ነው የማውቀው ምናምን ብዬ ስለው ስጠይቅ ራሴን ስጠይቅ ይሄ ሰውዬማ ዳውር ነው ብሎ አወቀውና ወረባቦ የሚባለው ሀገር ዳቦ ሻይ ምናምን እንሰራ ነበር እዛ ቁርስ ቤት ከፍተን ማለት ነው። በዛን ሰዓት ያውቀዋል ምናምን ብዬ እኔም ሰማሁና እሷ ያው ልቧ እንትን ስለሚል ዝም አልኳት። አሁን ይሄን ነገር ደረሰኝ ምናምን ስትል እሱም ደወለላት፣ ይሄ አየሁት ያለው ማለት ነው። እኔም ይሄንን ነገር እናወራለን ብዬ መጣሁኝ። እንግዲህ ፈጣሪ ካለ
አዎ፣ በጣም አሪፍ እንትን ነው፣ ምልክት ነው።
አዎ ኢንሻአላህ።
ስለዚህ አባትሽ አሉ ማለት ነው።
እኔ በጣም ተስፋ አለኝ። በቃ ቢኖር በጣም ነው ደስ የሚለኝ። በምንም አይነት ሁኔታ ውስጥ ቢሆን በቃ ኢትዮጵያ ሕዝብ እንዲተባበረኝ ነው የምፈልገው፣ እሱም ቢሆን ማለት ነው። እና የትም ቢሆን በምንም አይነት ሁኔታ ውስጥ ቢሆን አባትነቱን ብቻ ነው የምፈልገው። የማያውቃት አንድ ልጅ አለችው። ስለዚህ እባክህ በቃ ካለህ ና ነው የምለው እና ሁሉም ሰው እንዲተባበር ነው። ዘምዘም ሰይድ።
ዘምዘም ሰይድ።
ዘምዘም ሰይድ።
አሁንም እዛው ሀይቅ ናቸው።
እሷ ውጭ ነው የምትኖረው፣ እኛ ደሴ ነው የምንኖረው።
ስለዚህ እንግዲህ አቶ ዳውድ ፎቶግራፋቸው አለ፣ ባለቤታቸው አሉ፣ ሁለት ልጆቻቸው እየፈለጓቸው ነው፣ እንዲሁም ሌሎችም ቤተሰቦች። ስለዚህ ከታች ባለው ስልክ ደውላችሁ እሳቸውን የምታውቁ እንግዲህ ከዚህ ቤተሰብ ጋር አገናኙ ስንል እንጠይቃለን። ለእናንተ መልካም እድል እንዲሆንላችሁ እንመኛለን።
እናመሰግናለን።
ወደ ቀጣይ ባለ ታሪክ እናልፋለን።
አብራችሁ ቆዩ።
ለዕለቱ የመጨረሻ ወደሆኑት እንግዶቻችን አልፈናል። እንግዲህ መጀመሪያ ስማችሁን እንታወቅ።
ብርሃኑ ዮሐንስ እባላለሁ።
ብርሃኑ ዮሐንስ።
ወርቁ ካሳሁን እባላለሁ።
ወርቁ ካሳሁን። ተፈላጊ ማን ነው?
ዮሐንስ ተሰማ ብሩ።
አባት ነው ላንተ። ለእርሶስ?
እኔ አጎቴ ነው፣ የእናቴ ታናሽ ነው።
እሺ፣ ሙሉ ታሪኩን እስኪ ማንም ያጫውተን?
እኔ ላጫውታችሁ። አባቴ በገጠር ነበረ ተወልዶ እዛ በእርሻ በግብርና ነበረ ሲተዳደር የነበረውና አጋጣሚ እናቴ ጋር አልተስማሙ። የሆነ ሰዓት ላይ ግጭት ነበረ። እኛ ከተወለድነው የኔ ታናሾችም አሉ ልጆች ማለት ነው። እነሱን እንትን ሲል ወደ የቀን ስራ ሰራለሁ ብሎ ቻግኒ የሚባል ከተማ አለ ከገጠር ወደዛ ነው የሄደው። እዛው እንደመጣ እንደወጣ አልተመለሰም።
እናትህ አሉ አይደል?
አለች። አዎ።
የእናትህና የወንድሞች ታናናሽ እስኪ የቤተሰቡን ስም።
የእናቴ አሳየች ቦጋለ ትባላለች። ከኔ በላይ ደግሞ የመጀመሪያ ሚስት የወለደት አንድ ልጅ አለች፣ ፀሐይ ዮሐንስ ትባላለች። ከኛ ደግሞ አራት አለን። የብርሃኑ ዮሐንስ እባላለሁ። የኔ ታናሽ ጌታቸው ዮሐንስ፣ የእሱ ታናሽ ደግሞ ደነቀ ዮሐንስ፣ የእሱ ታናሽ ደግሞ ብርኬ ዮሐንስ ትባላለች።
እሺ፣ እርስዎ ደግሞ እስኪ
የቀረውን ታሪክ እስኪ ንገሩን።
የቀረው ታሪክ ያለው ነገር ትክክል ነው። ከዛ ተነስቼ እዛ ቀን ስራ ቻግኒ ይሰራል ሲባል እኔም ሰምቻለሁ። እዛ እየሰራ እያለ ነው ጠፋ ሲባል የሰማሁት። እኔ አጋጣሚ እዛ ነበርኩ። እኔም ለስራ ሄጄ ያው ሀገሬም ስለሆነ ቻግኒ አካባቢ ነበርኩኝ።
እሺ፣
እዛ ነበርኩኝ። ባለቤቴም እዛው ነበረች። ስራ ላይ ስለነበርኩ እኔ አንድ ቀን ጠዋት መጣ፣ ቁርስ በላ፣ ሻይ ቡና ጠጣ። ምን እየሰራህ ነው? እዚህ ቀን ስራ እየሰራሁ ነው አለ። እዛው ቻግኒ ውስጥ እየሰራሁ ነው አለ። እሺ ጥሩ ነው እንግዲያው በርታ። በቃ እኔም እንግዲህ ተቀጥሬ በቅጥር ነው የምሰራው ኮንስትራክሽን ስራ ሲገኝ እኔም እጠራሃለሁ ምናምን እነግርሃለሁ ተባብለን ተለያየን። እሺ አለ። በቃ የለም ጠፋ ጠፋ ሄደ። የት እንደሄደ አይታወቅም።
አንድ ቀን ብቻ ተገናኛችሁ?
ተመልሶም አልመጣም። በግንባር አይቼዋለሁ። እኔ የምኖርበት ቤት መጥቶ ይህን አጫውቶኝ ነው የወጣው። በቃ ሄደ ሄደ የለም። ከዚያ በኋላ
ምን ያህል ጊዜ ሆነው?
22 23 አካባቢ።
ረጅም ጊዜ ነው።
እንግዲህ ፎቶግራፋቸው አለ። ሙሉ ቤተሰብ ልጆቻቸው፣ ባለቤታቸው በወንድም በእህቶቻቸው እየተፈለጉ ነው። እንግዲህ ይገኛሉ ብለን ተስፋ እናደርጋለን።
ለአባትህ መልእክት ካለ እስኪ አስተላልፍና እንጨርስ።
እንደ እውነት እንደ አባቴ ካለ ያው ችግር ሁሉ እንደ በፊቱ አይቸገርም። ሁሉ ነገር ተስተካክሎ ሁሉ ነገር ያው የተመቸ ኑሮ ነው የምንኖረውና እባክህ እባክህ ባለበት ካለ በህይወት ካለ እንዲሁ በህይወተ ስጋ በህይወተ ነፍስ እንዲሁ ባይ ደስ ይለኛል እና ተቸግረም ተቸግር ላይም ካለ እንዲሁ ባግዝና ብራዳ ደስ ይለኛል እና ጥሩ ኑሮ ነው እኛ የምንኖረው እና እባክህ እባክህ እንዲሁ ሙቶ ከሆነ እንዲሁ እውነት እውነቴን ነው የምላችሁ ሙቶም ከሆነ እሱ እንዲሁ መከበር የሞተበትን አይቼ እንዳለ ነበር የምቆጥረውና እንዲሁ ባይ ደስ ይለኛል አለ።
አቶ ዮሐንስ ተሰማ ብሩ እንግዲህ ሙሉ ታሪክ በቤተሰብ ቀርቧል። የቤተሰብ ተወካዮች ናቸው። ብዙ ቤተሰብ አለ። ምናልባት እርስዎ እንግዲህ በማይመቹ ሁኔታ ውስጥ ሆነው ሊሆን ይችላል። ያው ግን በጣም ይፈለጋሉ። ስለዚህ ቻግኒ አካባቢ እርሳቸውን የምታውቁ፣ ምናልባት እርስዎም ሌላ ቦታ ሆነው ከሆነ ይህን ታሪክ ሲሰሙ ታች በተመለከተው ስልክ ቁጥር ደውለው ከዚህ ቤተሰብ ጋር እንዲገናኙ አደራ ለማለት እንወዳለን። በዚህ አጋጣሚ ዛሬ ለቀረባችሁት ለሁላችሁ መልካም እድልን እንመኛለን። ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞች እናልፋለን። አብራችሁን ቆዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።